በትግራይ ክልል መሰረታዊ አገልግሎቶች እንዲጀመሩ ለጥገና ሰራተኞች ህወሓት ዋስትና ሰጥቻለሁ አለ። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል የተቋረጡ መሰረታዊ አገልግሎቶች እንዲጀመሩ ወደ ክልሉ ገብተው የጥገና ስራ እንዲሰሩ ለሚመደቡ ሰራተኞች የደህንነት ማረጋገጫ የሚሰጥ ደብዳቤ በዓለም አቀፍ ማህበረሰቡ ተወካዮች በኩል ለፌዴራል መንግስት መላካቸው ተገልጿል። ይህም ደብዳቤ እንደ ስልክ፣ ባንክ፣ መብራትና የመሳሰሉትን መሰረታዊ አገልግሎቶች ወደነበሩበት ለመመለስና አገልግሎት እንዲጀመሩ ለማድረግ ወደ ክልሉ ገብተው ለሚሰሩ አካላት የደህንነት ማረጋገጫ የሚሰጥ መሆኑን የአውሮፓ ህብረት ባወጣው መግለጫ አስታውቋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር፣ የተባበሩት መንግስታቱ ድርጅት ተወካይ፣ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ፣ የካናዳና የጣሊያን አምባሳደሮች ተወካዮች እንዲሁም ከፍተኛ የስራ ኃላፊዎች በትናንትናው ዕለት ወደ ትግራይ ክልል በመጓዝ ከህወሓት ከፍተኛ አመራሮች ጋር በመቀሌ ነው የተወያዩት። የውይይታቸውም ዓላማ በኢፌዴሪ መንግስትና በህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት መካከል የተፈጠረውን ግጭት ለመፍታትና ዘላቂ ሰላም ለማምጣት በአፍሪካ ህብረት አስተባባሪነት የፖለቲካ ውይይት እንዲጀመር እየተደረጉ ያሉ ጥረቶችን ለማበረታታት ነው። የአውሮፓ ህብረት ከዚህ ቀደም በትግራይ ክልል የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ ወደ ነበሩበት መመለሳቸው ለትግራይ ህዝብ አስፈላጊ መሆኑን ከፌዴራል መንግስት ጋር ተወያይቶ ስምምነት ላይ መደረሱን ማስታወቁ ይታወሳል። ነገር ግን የፌዴራሉ መንግስት በትግራይ የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛው እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጽ ቆይቷል። የአውሮፓ ህብረትም የልዩ መልእክተኞቹንና የትናንትና ጉብኝት ተከትሎ ባወጣው መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ለጥገና ለሚሰማሩ ሰራተኞች የሚሰጠውን የደህንነት ማረጋገጫ በተመለከተ ለፌዴራሉ መንግስት ደብዳቤ መላካቸውን አስታውቋል። በዚህም የክልሉ መንግስት መሰረታዊ አገልግሎቶችን መልሰው ስራ ለማስጀመር ለጥገና ወደ ትግራይ ክልል ለሚሰማሩ ሰራተኞች የደህንነት ዋስትና እንደሚሰጥ በደብዳቤው መመላከቱ ተገልጿል። በተጨማሪም ህብረቱ ባወጣው መግለጫ በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ያለ ሲሆን፣ ሁለቱም ተዋጊ ኃይሎች ልዩነቶቻቸውን በንግግር ለመፍታት ያሳዩት ጥረት በማድነቅ በአፍሪካ ህብረት መሪነት የሚካሄደውን ንግግር ለመደገፍ ዝግጁ መሆኑን ገልጿል። የልዑካን ቡድኑ በጦርነቱ ለተጎዱት በትግራይ፣ በአማራና አፋር ክልሎች ውስጥ የሰብአዊ እርዳታ ለሚሹ አካላት በአፋጣኝ እርዳታ ማቅረቡ ወሳኝ መሆኑንም አሳስቧል። በተጨማሪም በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያለው የህብረቱ መግለጫ ሁለቱም ወገኖች ከጥላቻና ግጭት ቀስቃሽ ከሆኑ ንግግሮች እንዲቆጠቡ ጠይቋል። በኦሮሚያ ክልል ተጠርጣሪዎችን በህግ በተቀመጠ ጊዜ አሊያም ከናካቴው ፍርድ ቤት አለማቅረብ ችግሮች እየተስተዋሉ ነው ተባለ። በኦሮሚያ ክልል አልፎ አልፎ ተጠርጣሪዎችን በህግ በተቀመጠ ጊዜ አሊያም ከናካቴው ፍርድ ቤት ያለማቅረብ ችግሮችን በሰፊው ማስተዋሉን የኢትዮጵያ ሰብአዊ መብቶች ኮሚሽን አመልክቷል። ኢሰመኮ በፍርድ ቤት ነጻ የተባሉ፣ የምርመራ መዝገባቸው የተዘጋ ወይም በዋስትና የተለቀቁ ሰዎችን አስሮ ማቆየት በኦሮሚያ ክልል እየተለመደ የመጣ ተግባር ሆኗል ሲል ወቅሷል። በወንጀል በተጠረጠሩ ሰዎች ምትክ የቤተሰብ አባላትን ማሰር በስፋት በበርካታ ፖሊስ ጣቢያዎች ታይቷልም ያለው ኢሰመኮ በክልሉ 126 ፖሊስ ጣቢያና 27 ማረሚያ ቤቶች ላይ ምልከታና ምርመራ በማድረግ የግኝቶቹ ምክረ ሀሳብ ላይ ከባለድርሻ አካላት ጋር መምከሩንም አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በሚገኙ 126 ፖሊስ ጣቢያዎችና 27 ማረሚያ ቤቶች ላይ አካሄድኩት ባለው ክትትል የተስተዋሉ ክፍተቶች ለማረም እንዲቻል ከባለድርሻ አካላት ጋር ውይይት ማድረጉን አመልክቷል። ለ2 ቀናት በቢሾፍቱ ከተማ ከባለድርሻ አካላቱ ጋር ውይይት ማድረጉን ያመለከተው መንግስታዊ ያልሆነው ገለልተኛ የመብቶች ተሟጋች ተቋም ኢሰመኮ የታራሚዎች መረጃ አያያዝ፣ ታራሚዎችን በፈርጅ ለያይተው መያዝ፣ የቀለም ትምህርት መስጠት፣ በጀት በመጨመር የምግብ ጥራትና መጠን ማሻሻል፣ ከታራሚዎች ጋር የተፈጠረ መልካም ግንኙነት፣ በአብዛኞቹ የማረሚያ ቤቶች እንደ ድብደባ ያሉ ኢሰብአዊ አያያዞች መቅረታቸው፣ የተሻሻለ የማረፊያ ቦታና ለታራሚዎች የሚሰጥ ይቅርታ ኮሚሽኑ ጠንካራ ጎን በሚል ካነሳቸው ነው። በምርመራ ሂደቱ የተሳተፉት የኮሚሽኑ የጅማ ጽሕፈት ቤት ኃላፊ አቶ በዳሳ ለሜሳ በሰጡት ማብራሪያ የማረሚያ ቤትን ዓላማና መተዳደሪያ ደንብ ለታራሚዎች በአግባቡ አለማሳወቅ፣ በሚሰጠው የትምህርት የሙያ ስልጠና የሴት ታራሚዎችን ተሳትፎ ማነስ፣ የማደሪያ ክፍሎች መጨናነቅና ንጽህና ጉድለት፣ የሕክምና አገልግሎት በቂ አለመሆን፣ የንጹህ የመጠጥ ውሃ አቅርቦት እጥረት፣ ለነፍሰ ጡርና ከህፃናት ጋር ለሚኖሩ እንዲሁም ለአካል ጉዳተኛ ታራሚዎች ልዩ ድጋፍ አለመኖሩ ደግሞ ሊታረሙ የሚገባ ክፍተት ነው በሚል በውይይቱ የተነሱ ናቸው ተብሏል። የኦሮሚያ ማረሚያ ቤቶች አስተዳደር ኮሚሽነር ኢብራሂም ሀጂ በኮሚሽኑ አቅም መፈታት የሚችሉ ክፍተቶችን ለማረም ቁርጠኛ መሆናቸውን፣ ከበጀት ጋር የተያያዙ እንዲሁም የሌሎችን መስሪያ ቤቶች ትብብር የሚፈልጉ ተግባራት ላይ ድጋፍ መጠየቃቸውን የኢሰመኮ መግለጫ ጠቁሟል። በተመሳሳይ ኢሰመኮ በ2014 ዓ.ም በኦሮሚያ ክልል በፖሊስ ጣቢያዎች የተጠርጣሪዎች የሰብአዊ መብቶች አያያዝ ላይ ያደረገውን ክትትል መሰረት በማድረግ በየደረጃው ከሚገኙ ባለድርሻ አካላት ጋር መምከሩን አውስቷል። ኢሰመኮ ባደረገውም ክትትል ተጠርጣሪዎች በብዛት በሕግ መሰረት በቁጥጥር ስር እንደሚውሉ፣ የተጠርጣሪዎች መረጃ በፖሊስ መዝገብ ላይ እንደሚመዘገብ፣ ስርዓታዊ የአካልና ስነ ልቦናዊ ጥቃት መቀነስ፣ የቤተሰብ ጉብኝት ሁኔታ መሻሻል ከታዩ እምርታዎች መካከል ዋነኞቹ ነው ብለዋል። ይሁንና በዓመቱ ወቅታዊ ሁኔታና ጸጉረ ልውጥ ናቸው ተብለው ከሚያዙ ሰዎችን በእስረኛ መዝገብ ላይ አለማስፈር፣ በዚህ ሁኔታ የሚያዙ ተጠርጣሪዎችን በሕግ በተቀመጠ ጊዜ አሊያም ከናካቴው ፍርድ ቤት አለመቅረብ፣ ለተጠርጣሪዎች የተያዙበትን ምክንያት አለመንገር፣ የጸጥታ ችግር ባለባቸው አካባቢዎች ሕግን ባልተከተለ መልኩ ከአስተዳደር አካላትና ከጸጥታ ምክር ቤቶች በሚሰጡ ትዕዛዞች ሰዎችን ማሰር ከተስተዋሉ የሰብአዊ መብት ጥሰቶች ናቸው ተብለዋል። በፍርድ ቤት ነፃ የተባሉ፣ የምርመራ መዝገባቸው የተዘጋ ወይም በዋስትና የተለቀቁ ሰዎችን አስሮ ማቆየት በኦሮሚያ ክልል እየተለመደ መጥቷል ብሏል ኢሰመኮ። በወንጀል በተጠረጠሩ ሰዎች ምትክ የቤተሰብ አባላትን ማሰር በስፋት በበርካታ ፖሊስ ጣቢያዎች ታይቷልም ነው የተባለው። ተጠርጣሪዎች የተጠረጠሩበትን ወንጀል እንዲያምኑና ለሚፈጽሙት ጥፋት መደብደባቸውንም በሪፖርቱ ተጠቅሷል። ለተጠርጣሪዎች የሚቀርቡ የምግብ፣ የውሃና የሕክምና አገልግሎት ውስንነትም ከቤተሰብ ርቀው ለሚታሰሩ ተጠርጣሪዎች ከፍተኛ ሆኖ መስተዋሉም ተነስቷል። ኢሰመኮ ከዚህ ቀደም በኦሮሚያ የፍርድ ቤት ትዕዛዞችን ባለማክበር የሚፈጸሙ እስራቶችና በጸጥታ አካላቱ ከፍርድ ቤት ሂደት ውጭ የተፈጸሙ የተለያዩ የሰብአዊ መብት ጥሰቶች ተፈጽመዋል በሚል በተለያዩ ጊዜያት መግለጫ አውጥቶ ያውቃል። በደቡብ ክልል 8 ሰላማዊ ሰዎች በጸጥታ ኃይሎች ተገደሉ። በደቡብ ክልል ደራሼ ልዩ ወረዳ አታዬ በሚባል ቀበሌ ውስጥ 8 ሰላማዊ ሰዎች በጸጥታ ኃይሎች ተገድለዋል ሲሉ የአካባቢው ነዋሪዎች ክስ አሰምተዋል። የክልሉ ፖሊስ ኮሚሽነር አለማየሁ ማሞ ደግሞ እርምጃው የተወሰደው በሰላማዊ ሰዎች ላይ ሳይሆን ወንጀል ፈጽመው በተደበቁና በመንግስት የጸጥታ አስከባሪዎች ላይ ተኩስ በከፈቱ ሽፍቶች ላይ ነው ብለዋል። የተገደሉትንም 8 ሳይሆኑ 4 መሆናቸውን ተናግረው ሌሎች 20 ታጣቂዎችን ከነትጥቃቸው መያዛቸውን ገልጸዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።